ጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። መስከረም 1 ቀን በኢትዮጵያውያን ዘንድ የተለየ ስፍራ አለው። መስከረም 1 ቀን የአዲስ ዓመት መጀመሪያ፣ የአደይ አበባ መፍኪያ መድመቂያ፣ ለአዲስ ሕይወት አዲስ ተስፋ መሰነቂያ፣ የደማቁ የጸደይ ወቅት መጀመሪያ ተደርጎ ይወሰዳል። መስከረም 1 ቀን 1994 ዓመተ ምህረት ወይም September 11 2001 አሜሪካ በኢትዮጵያ ላይ ለፈጸመችው መጠነ ሰፊ በደል የኢትዮጵያውያን ፈጣሪ አምላክ እግዚአብሔር ምላሽ ሰጥቷል። ርዕደ መሬቱ፣ ጎርፉና አውሎ ንፋሱ የፈጠረው ነውጥም የዚሁ አካል ተደርጎ ይታሰባል። ያ ወደፊት በአሜሪካና በምዕራብ አውሮፓውያን ለሚመጣው ውድቀት እንደ ጥላ የሚያገለግል ክስተት ነበር። ወይም ደግሞ ለሚመጣባቸው ታላቅ ውድቀት ልዩ የማስጠንቀቂያ ደወል ነበር ለማለትም ይቻላል። ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? ዛሬ ዛሬ በኢትዮጵያውያኑ ጽኑ መናወጥ ይሆናል ተብሎ የተነገረው ትንቢት አንድ በአንድ እያየን እንገኛለን። በኮሮና ቫይረስ ምክንያት ጽኑ መናወጥ ሆኗል። አባቶቻችን ጳጳሳት አስፈሪውን የኢሉሚናንቲ ሴራ የሆነውን ክትባት ተከተቡ። የጽኑ መናወጥ ወደየት ያደርሰን ይሆን? አብራችሁን ቆዩ። ኢትዮጵያን በበደል በታሪክ አጋጣሚዎች ሁሉ ውድ ዋጋ አስከፍሏል። ለአብዛኞቹ ለዓለም ሀያላን መንግስታት ውድቀት በቀጥታም ሆነ በተዘዋዋሪ መልኩ ምክንያቷ ኢትዮጵያ ነች። የኢትዮጵያ የአቅምና የኃይል ውሱንነት ከግምት ላስገባ ድምዳሜው ያላዋቂነት ይመስላል። የማይታየውን ለማየት ለሞከረ ግን ያፈጠጠና ያገጠጠ እውነት ሆኖ ይገኛል። ዛሬ በኢትዮጵያ በውስጥም ሆነ በውጭ ጽኑ የመናወጥ ድምጽ ይደመጣል። ኢትዮጵያውያን እያናወጡ ያሉት ደግሞ የዚህ ዓለም ገዥ ሀያላን መንግስታትና የእነርሱ የጥፋት ተልዕኮ ፈጻሚዎች በመሆናቸው ለነውጡ ድምጽ ምላሽ ሰጪ አካል ጠፍቷል። ይህ ሁኔታ እንደየመጽሐፍ ቅዱስ ትንቢት ዓለማችንን እየዞሩ ላሉት ለአሜሪካና ለምዕራብ አውሮፓ አገሮች ከፍተኛ ውድቀትን ያስከትላል። እንዴት ብለን ብንጠይቅ መጽሐፍ ቅዱስ ዋቢን አድርገን የምንነጋገርባቸው አያሌ ምስጢሮች ይኖራሉ። በቅድሚያ ግን አንዳንድ ታሪካዊ ክንውኖችን እንመልከት። አንደኛ፣ የኦቶማን ቱርክ ኢምፓየር የፈራረሰው ኢትዮጵያን ለማፈራረስ ባደረገው ሙከራ ወይም ጥቃት ነበር። ሁለተኛ፣ የፖርቹጋል ኢምፓየር እየተዳከመ የመጣው የኢትዮጵያን ሃይማኖት ለመቀየር ባካሄደው ሴራ ነበር። ሶስተኛ፣ የኢጣሊያ ገናናነት የሀያልነት ዘመን ያከተመው ለሽንፈት የዳረገውን ወረራ አድዋን ያስታውሷል በኢትዮጵያ ላይ በመሰንዘሩ ይሆናል። አራተኛ፣ በእንግሊዝ ግዛት ፀሐይ አትጠልቅም የተባለላት በአብዛኛው ግዛቷ እያጣች የመጣችው ከፈረንሳይ ጋር በመሆን ኢትዮጵያ የጣሊያን ቅኝ ግዛት እንድትሆን በፈጸመችው ደባ ነበር። በዚሁ ምክንያት ፈረንሳይም የእንግሊዝ ዕጣ ፈንታ ተናጋሪ ሆናለች። የሁለተኛው ዓለም ጦርነት መፈንዳትም ሆነ ለቃል ኪዳን መንግስታት ማህበር ወይም League of Nation መፍረስ መሰረታዊ ምክንያቱ ኢትዮጵያ በጣሊያን መወረሯ ነበር። በመንፈሳዊ እይታ ለተመለከተው ምክንያቱ ብዙም ሰወርዋራ አይደለም። እንደሚታወቀው ኢትዮጵያ የቃል ኪዳን መንግስታቱ ማህበር አባል ነበረች። አንድ ሉዓላዊ አገር በሌላ ሉዓላዊ አገር የኃይል ጥቃት ሲደርስበት ለጋራ ደህንነት ሊሰሩ ነበር ቃል ኪዳን የገቡት። ይሁን እንጂ ኢትዮጵያ ተወርሬያለሁና ልትደርሱልኝ ይገባል በማለት አቤቱታ ስታቀርብ የጣሊያንን የኃይል ሚዛን በመመልከት ወይም ደግሞ የጣሊያንን የጦር ኃይል በመፍራት ለጥያቄዋ ምላሽ ነፈጓት ወይም ደግሞ በሌላ አነጋገር ከዷት። ያኔ ሂትለር የመንግስታቱ የቃል ኪዳን ማህበር የዓለምን ሰላም ለማስከበር አቅም እንደሌላቸው በመገንዘብ አውሮፓን በኃይል ለመውረር ተነሳ፣ ወረረም። ይህ ሌላኛው የኢትዮጵያውያን እጅ ነበር ለማለት ይቻላል። መስከረም 1 ቀን በኢትዮጵያውያን ዘንድ የተለየ ስፍራ አለው። መስከረም 1 ቀን የአዲስ ዓመት መጀመሪያ፣ የአደይ አበባ መፍኪያ መድመቂያ፣ ለአዲስ ሕይወት አዲስ ተስፋ መሰነቂያ፣ የደማቁ የጸደይ ወቅት መጀመሪያ ተደርጎ ይወሰዳል። መስከረም 1 ቀን 1994 ዓ.ም September 11 2001 አሜሪካ በኢትዮጵያ ላይ ለፈጸመችው መጠነ ሰፊ በደል የኢትዮጵያውያን ፈጣሪ አምላክ እግዚአብሔር ምላሽ ሰጥቷል። ርዕደ መሬቱ፣ ጎርፍና አውሎ ንፋሱ የፈጠረው ነውጥም የዚሁ አካል ተደርጎ ይታሰባል። ያ ወደፊት በአሜሪካና በምዕራብ አውሮፓውያን ለሚመጣው ውድቀት እንደ ጥላ የሚያገለግል ክስተት ነበር፣ ወይም ደግሞ ለሚመጣባቸው ታላቅ ውድቀት ልዩ የማስጠንቀቂያ ደወል ነበር ለማለትም ይቻላል።
አሜሪካና ተባባሪዎቿ ባይረዱትም በሰማይ ጠቀሱ የዓለም ንግድ ድርጅት መንትያ ህንፃ ላይ የደረሰው አደጋ ከአምላክ የተሰነዘረ ኢምንት ቅንጣት ነው። አስገራሚው ነገር ደግሞ በአሜሪካ ላይ የደረሰው ቅጣት አሜሪካ ኢትዮጵያን ለመበታተን በተጠቀመችው አረባውያን አማካኝነት መሆኑ ይሆናል። ከፍጥረት መጀመሪያ ጀምሮ በእግዚአብሔር አምላክ ምርጫ ለተለየ ተልእኮ የታጨችው ኢትዮጵያ የእስራኤላዊነት ወይም የኢትዮጵያዊነት መንፈሳዊ ዘር ናት። ግዛቷ ሰፊ፣ ሕዝቦቿም ስመ ገናና ነበሩ። የዓለም ታሪክ እንደሚያስረዳው ሊቢያ፣ ሱዳን፣ ኬንያን፣ ሶማሊያን፣ የመን፣ ጅቡቲ፣ ኤርትራና ሌሎቹም የኢትዮጵያ ግዛት አካል ነበሩ። ይህች ታላቅና ቅድስት ሀገር ኢትዮጵያ በዘመናት ሂደት በዲያብሎስና ታማኝ የጥፋት አገልጋዮቹ አማካኝነት ከጊዜ ወደ ጊዜ እየተሸራረፈችና እያነሰች እንድትመጣ ተደርጋለች። የሩቁን ትተን የቅርቦቹን ክስተቶች እንደ ምሳሌ ብንጠቅስ እንኳ ሱዳንና ኬንያ በእንግሊዞች፣ ሶማሊያን በእንግሊዝና በጣሊያን፣ ጅቡቲን በፈረንሳይ፣ ኤርትራ በመጀመሪያ በጣሊያን በኋላም በአሜሪካና ተባባሪዎቿ ተነጥቀናል። የኢትዮጵያን መሬት በየምክንያቱ እየሸራረፉ የወሰዱበትን ሁኔታ ስንመረምር መልሱ ከሁለት ምክንያቶች የዘለለ አይደለም። አንደኛውና በግልጽ የሚታወቀው የተፈጥሮ ሀብቷን ለመቀራመት ሲሆን፣ ለሁለተኛውና ለተደበቀው ምክንያት ደግሞ ሰይጣናዊ ተልዕኮ ያለው ሆኖ ይገኛል። ለምሳሌ ፈረንሳይ በስውር ደባ ጅቡቲ መውሰድ ለምን አስፈለጋት ብለን እንጠይቅ። የጅቡቲ የተፈጥሮ ሀብት፣ የአየር ንብረትና ኢኮኖሚያዊ ጠቀሜታ ስላማለላት ነው ለማለት ያስቸግራል። ከዚህ ይልቅ ፈረንሳይ ጅቡቲን የምትፈልገው ኢትዮጵያ የባህር በር እንዳይኖራትና መግቢያና መውጫም ለማሳጣት ነው የሚለው ወደ እውነት የቀረበ ድምዳሜ ነው ሊባል ይቻላል። አሜሪካና ተባባሪዎቿም ኤርትራን ከኢትዮጵያ ለመነጠል ያካሄዱት ሴራም ፈረንሳይ በጅቡቲ ላይ ከፈጸመችው የተለየ አይደለም። ከ360 በላይ የባህር በሮች እንዳሏት ለሚነገርላት አሜሪካ በአንድም በሌላም መልኩ የዓለማችን ልዕለ ሀያል ሀገር በሆነችው አሜሪካ በባህልና በሃይማኖት፣ በመልክና ቀለም፣ በዘርና ቋንቋ፣ በታሪክና በመልክዓ ምድር ኢትዮጵያ አንድ አካል የሆነችውን ኤርትራ እንድትገነጠል ያደረገችው ኢትዮጵያ መውጫ መግቢያ የባህር በር እንዳይኖራት ለማድረግ ካልሆነ በቀር ሌላ ምን ሊሆን ይችላል? አሜሪካና ተባባሪዎቿ ኢትዮጵያን ለመበታተን በሂደትም ለማጥፋት የተጠቀሙባቸው ኃይላት በራሳቸው በኢትዮጵያውያን መሆኑ ደግሞ ጉዳዩን የተለየና ታሪካዊ ያደርገዋል። ምንም እንኳን ኤርትራውያን ኢሳያስ አፈወርቂንና አቶ መለስ ዜናዊን ያደራደሩት የአሜሪካ ባለስልጣናት ብለናል ለማለት ያህል አሰብ የኢትዮጵያ የባህር በር እንዲሆን ሀሳብ ያቀረቡ ቢሆንም ኢትዮጵያ የባህር በር አያስፈልጋትም ሲሉ አሻፈረኝ ያሉት ግን የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ነበሩ። አቶ መለስ ይህን ያሉት የኢትዮጵያ የባህር በር ባለቤትነት ጉዳይ ወይም የአሰብ ጉዳይ ለድርድር የሚቀርብ አለመሆኑ ባይጠፋቸውም በስልጣናቸው ለመቀጠል የጨለመውን ኃይላት ስውር ሴራ መፈጸም ስለነበረባቸው ነው። የጨለማው ኃይላት እኛ አሰብ የኢትዮጵያ የባህር በር መሆን አለበት የሚል ድርድር ሀሳብ ስናቀርብ አንተ ደግሞ የባህር በር አያስፈልገንም በል ተብለው የተነገሩት ነበር። አበው ሞት አይቀርም ስም አይቀበርም እንዲሉ አቶ መለስ የማይቀርላቸውን ሞት ፈርተው ለዘላለም የታሪክ ተወቃሽ መሆናቸው በእውነቱ የሞቶች ሁሉ ታላቅ ሞት ይሆንባቸዋል። ይህ አሁን ላሉትም ሆነ ወደፊት ለሚኖሩት የአገር መሪዎች ታላቅ ትምህርት ይሆናል። እነዚህ የዓለማችን ሀያላን ሀገራት ኢትዮጵያን መውጫ መግቢያ ለማሳጣት የሚፈልጉበት ድብቅ ምክንያት አላቸው። እንደሚታወቀው የአማራን ሕብረተሰብ አይፈልጉትም፣ ይጠሉትማል። ለኢትዮጵያዊነቱ የሚሰጠው ክብር ከመጠን ያለፈ በመሆኑ በምንም መልኩ የሚደለልና የሚደራደር አይደለም። በውጊያ ብቃቱ፣ በእምነት ጽናቱ፣ በሃይማኖተኛነቱ፣ በአትንኩኝ ባይነቱና ኩራቱ አንገቱን ለጠላት የሚደፋ አለመሆኑም ይታወቃል። ይህ አንደኛው ምክንያት ተደርጎ ሊወሰድ ይችላል። ሌላኛው በይፋ የማይነገረው ምክንያት ደግሞ የአሰላለፍ ልዩነት ይሆናል። ሀያላኖቹ መንግስታት የዚህ ዓለም ገዥ ወይም የዲያብሎስ ተልእኮ አራማጆች ናቸው። መላውን ዓለም ከኋላቸው እንደሚያስከትሉም ያውቃሉ። ይሁን እንጂ በተቃራኒው ጎራ ከእግዚአብሔር አምላክ ጎን የምትሰለፍ ሀገር ኢትዮጵያ ብቻ ናት። ዲያብሎሳውያኑ ኢትዮጵያን ማፈራረስ የሚፈልጉትም የእግዚአብሔር ቃል ኪዳን አገርነቷን ለማጥፋት ነው። የኢትዮጵያና የኢትዮጵያዊነት ሕልውና ዘብ የሚቆመው አማራ ነው ተብሎ ይታሰባል። የጥፋት ልጆች የኢትዮጵያውያን ልዩ ኃይላቸውና መንፈሳዊ ጥቃታቸው ክርስትና ነው የሚል ድምዳሜም አላቸው። እናም አብዛኛውን ጊዜ ሀያላኑ አማራ ሲሉ ክርስትና ለማለት ፈልገው ነው። ክርስትናን በኮድ ስም ሲጠሩት አማራ ይሉታል።
ቀደም ብለን ለመጠቃቀስ እንደሞከርነው ሀያላኑና የጨለማው ኃይላት ኢትዮጵያን እየሸራረፉ በማሳነስ ብቻ የተወሰኑ አይደሉም። ከእነዚያም ያለፈ ዓላማና እቅድ አላቸው። በእርግጥ ኢትዮጵያን ለመበታተን ያልተደረገ ሙከራ የለም። ሀያላኑ ኢትዮጵያን የመበታተን ፍላጎት ያላቸው በገንዘብ፣ በቁሳቁስና በመሳሪያ አደራጅቶ ወደ ስልጣን በማምጣት ማድረግ የሚፈልጉትን ሁሉ አድርገዋል። በሌላም በኩል የኢትዮጵያን አንድነት የሚሹ ለፍትህና ለዲሞክራሲ የሚታገሉ ኃይሎችን አዳክመዋል። ኢትዮጵያ ተለይታ የምትታወቅበትን ኢትዮጵያዊነትን እስከ ወዲያኛው ለማጥፋትም በተለየ መልኩ ሳያሰልሱ ሰርተዋል፣ አሰርተዋል። ኢትዮጵያን በቋንቋና በጎሳ ከፋፍለው ተያይቶ የማይግባባ ተነጋግሮም የማይስማማ አንድ ትውልድ እስኪፈጠር ድረስ በስልጣን ላይ ያስቀመጡትን ኃይል እንደ ሕፃን ልጅ እያባበሉና አስፈላጊ ነው ሲሉም እያስፈራሩ ከ25 ዓመታት በላይ የጥፋት ተልዕኳቸውን ማራመድ ችለዋል። በዚህም ደባና ተንኮላቸው በቋንቋ ጨርሶ የማይግባባ ለኢትዮጵያዊነቱ ደንታ የሌለው ብሔራዊ የአገር ፍቅር ስሜት ያጣና እምነት የለሽ ትውልድ አልፈጠሩም አይባልም። ይሁን እንጂ በዚያው መጠን ኢትዮጵያዊነት ስር እየሰደደ መምጣቱ አልቀረም። የጨለማው ኃይላትና ሀያላኑ መንግስታት ጨርሶ የማይገባቸው አንድ እውነት አለ። ኢትዮጵያ በጽኑ መናወጥ ስትናወጥ መላው ዓለም እንደሚናወጥ ግንዛቤው የላቸውም፣ ሚስጥሩም አልተገለጠላቸውም። የኢትዮጵያ መናወጥ ዓለምን ዋጋ ያስከፍላል። የመለኮታዊ ኦፕሬሽኑ ባለቤት ወይም እግዚአብሔር ከኢትዮጵያኑ ጋር ነውና። ሁሉም ሰው እንደሚገምተው ኤርትራን ከኢትዮጵያ ለመገንጠልና ኢትዮጵያንም ለመበታተን የአረብ አገራት ኦፊሴላዊ ያልሆነ ድጋፍና ትብብር እንዳደረጉት ይታመናሉ። ወይም ደግሞ በሌላ አነጋገር በኢትዮጵያኑ ጽኑ መናወጥ አድርሰዋል። ኢትዮጵያውያን ማናወጥ በፈለጉበት መጠን እነርሱ ተናውጠዋል። ኢትዮጵያን መበታተን በፈለጉበት መጠንም እነርሱ ራሳቸው የመበታተን አደጋ ደርሶባቸዋል። ሊቢያ፣ ሶማሊያ፣ ኢራቅ፣ ሶሪያ፣ ሌሎችም ይጠቀሳሉ። አሜሪካና የምዕራብ አውሮፓ ሀገራት ከእነዚህ ታሪካዊና አስደናቂ ክስተት መማር ነበረባቸው። የጥፋት እጃቸውን በኢትዮጵያ ላይ ከመዘርጋት ቢታቀቡ ለእነሱ ልማትና ሰላም ይሆንላቸው ነበር። ይሁን እንጂ እንዲህ አይነቱ መለኮታዊ ምላሽ ማየት የሚችል መንፈሳዊ ዓይን የላቸውም። እናም ወደፊት በኢትዮጵያ ላይ ጽኑ መናወጥ ለማምጣት እቅድና ዝግጅት እንዳላቸውና እንደሚያደርጉትም የአምላክ ቃል ይናገራል። ይህ ወደ ፍጻሜው የተቃረበ ትንቢት ከዛሬ 2600 ዓመታት በፊት የተነገረና የተጻፈ ነው። ትንቢተ ሕዝቅኤል በኢትዮጵያ ጽኑ መናወጥ ይመጣል ሲል በምዕራፍ 38 እና ምዕራፍ 39 ላይ በግልጽ አስፍሮታል። እስኪ ቃል በቃል እንመልከት። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ፊትህን በጎግ ላይና በማጎግ ምድር ላይ በሞሳህና በቶቤል ዋነኛ አለቃ ላይ አቅናበት፣ ትንቢትም ተናገርበት፣ እንዲህም በል ጌታ እግዚአብሔር እንዲህ ይላል፣ የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ እነሆ እኔ በአንተ ላይ ነኝ፣ እመልስልህም አለው፣ በመንጋጋህም ልጓም አገባብሃለሁ። አንተንና ሰራዊትህን ሁሉ፣ ፈረሶችንና ፈረሰኞችን፣ የጦር ልብስ የለበሱትን ሁሉ፣ ጋሻና ራስ ቁርን ሰይፍንም የያዙትን ሁሉ ታላቁን ወገን አወጣለሁ። ፋርስንና ኢትዮጵያን ፋጥንም ከእነርሱ ጋር ጋሻ የራስ ቁርን የለበሱትን ሁሉ፣ ጋርሜንና ጭፍሮቹን ሁሉ፣ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮችን ሁሉ፣ ብዙዎቹንም ሕዝቦች ከአንተ ጋር አወጣለሁ። አንተንና ወደ አንተ የተሰበሰቡ ወገኖች ሁሉ ተዘጋጁ። አንተም ራስን አዘጋጅተህ አለቃ ሁናቸው። ከብዙ ዘመን በኋላ ትፈለጋለህ። በኋለኛውም ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ውስጥ ወደ ተሰበሰበች ከሰይፍ ወደ ተመለሰች ምድር ትገባለህ። እርስዋም ከሕዝብ ውስጥ ወጥታለች፣ ሁሉን ሳይፈሩ ይቀመጡባታል። አንተም ትወጣለህ፣ እንደ አውሎ ንፋስም ትመጣለህ። አንተና ጭፍሮች ሁሉ ከአንተም ጋር ብዙ ሕዝብ ምድርን እንደ ደመና ትሸፍናላችሁ። ጌታ እግዚአብሔር እንዲህ ይላል፣ በዚያን ቀን ነገር ወደ ልብህ ይገባል፣ ክፉ ሐሳብንም ታስባለህ፣ እንዲህም ትላለህ፣ ቅጥር ወደ ሌላቸው መንደሮች እወጣለሁ፣ ተዘልለው ወደሚኖሩ ሁላቸው ሳይፈሩ ያለ ቅጥርና ያለ መወርወሪያ ያለ መዝጊያም ወደሚቀመጡ ገባለሁ። ምርኮን ትማርክ ዘንድ ብዝበዛንም ትበዘብዝ ዘንድ ባድማም በነበሩ አሁንም ሰዎች በሚኖሩባቸው ስፍራዎች ላይ ከአሕዛብም በተሰበሰበ ከብትና ዕቃንም ባገኘ በምድርም መካከል በተቀመጠ ሕዝብ ላይ እጅን ትዘረጋ ዘንድ ሳባና ጽዳን የተርሴስንም ነጋዴዎች መንደሮቿንም ሁሉ ምርኮን ትማርክ ዘንድ መጥተሃልን? ብዝበዛህን ትበዘብዝ ዘንድ ብርንና ወርቅን ትወስድ ዘንድ ከብትንና ዕቃንስ ትወስድ ዘንድ እጅግስ ብዙ ምርኮ ትማርክ ዘንድ ወገንህን ሰብስበሃልን ይሉሃል። አንተ የሰው ልጅ ሆይ ስለዚህ ትንቢት ተናገር። ጎግንም እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ በዚያ ቀን ሕዝቤ እስራኤል ሳይፈራ በተቀመጠ ጊዜ አንተ አታውቅምን? አንተም ከአንተም ጋር ብዙ ሕዝብ ሁላቸው በፈረሶች ላይ የተቀመጡ ታላቅ ወገንና ብርቱ ሰራዊት ከሰሜን ዳርቻ ከስፍራችሁ ትመጣላችሁ፣ ምድርም ትሸፍን ዘንድ እንደ ደመና በሕዝቤ በእስራኤል ላይ ትወጣለህ። በኋለኛው ዘመን ይሆናል፣ ጎግ ሆይ በዓይናቸው ፊት በተቀደሱብህ ጊዜ አሕዛብ ያውቁኝ ዘንድ በምድሬ ላይ እመጣለሁ። ጌታ እግዚአብሔር እንዲህ ይላል፣ በእነርሱ ላይ እንደማመጣ በዚያች ዘመን ብዙ ዓመት ትንቢት በተናገሩ በባሪያዎቼ በእስራኤል ነቢያቶች በቀደመው ዘመን ስለ እነርሱ የተናገሩ አንተ ነህ። በዚያም ቀን ጎግ በእስራኤል ላይ በመጣ ጊዜ መቅሰፍቴ መዓቴ ይመጣል ይላል ጌታ እግዚአብሔር። በቅንዓቴና በመዓቴ እሳት ተናግሬአለሁ። በእርግጥ በዚያን ቀን በእስራኤል ምድር ጽኑ መናወጥ ይሆናል። ከፊቴም የተነሳ የባህር ዓሣዎችና የሰማይ ወፎች፣ የምድረ በዳ አራዊት፣ በምድር ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ፣ በምድርም ላይ የሚኖሩ ሰዎች ሁሉ ይንቀጠቀጣሉ። ተራሮችም ይገለባበጣሉ፣ ገደላ ገደሎችም ይወድቃሉ። ቅጥርም ሁሉ ወደ ምድር ይወድቃል። በተራሮችም ሁሉ በእርሱ ላይ ሰይፍን እጠራለሁ። የሰውም ሁሉ ሰይፍ በወንድሙ ላይ ይሆናል ይላል ጌታ እግዚአብሔር። በቸነፈርና በደም እፈርድበታለሁ። ዶፍም የበረዶ ድንጋይ እሳትና ድኝም በእርሱና በጭፍሮቹ ከእርሱም ጋር ባሉ በብዙ ሕዝብ ላይ አዘንባለሁ። ታላቅ እሆናለሁ፣ እቀደስማለሁ። በብዙ አሕዛብ ዓይን የታወቅሁ እሆናለሁ። እኔም እግዚአብሔር እንደሆንህ ያውቃሉ ይላል። ይህ የሕዝቅኤልን ትንቢት በጥልቀት ካልመረመርን ስለ ኢትዮጵያ የተነገረ ስለመሆኑ ላንረዳ እንችላለን። ምክንያቱም ቃል በቃል የተቀመጠው በእስራኤል ምድር ጽኑ መናወጥ ይሆናል ነውና የሚለው። ይሁን እንጂ እስራኤል የተባለችው በራሱ በመጽሐፍ ቅዱስ ቃል ስንመረምር ኢትዮጵያ ሆና እናገኛታለን። ወደዚህ እውነት ለመድረስ በመጀመሪያ የቶቤልና የሞሳ ዋነኛ አለቃ ጎግ ማን ነው? ጎግ ከቦ በመያዝ የተፈጥሮ ሀብቷን የሚመዘብረው እስራኤል የተባለችው የሳባና የዮዳን ምድርስ የት ትገኛለች እያልን መጠየቅ ይኖርብናል። ኦሪት ዘፍጥረት ምዕራፍ 10ን እንመልከት። የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ይልሳ፣ ቶቤል፣ ሞሳ፣ ቴራስ ናቸው። ከእነዚህም የአሕዛብ ደሴቶች ሁሉ በየምድራቸው፣ በቋንቋቸው፣ በየነገዳቸው፣ በየሕዝባቸው ተከፋፈሉ። ኦሪት ዘፍጥረት ምዕራፍ 10 ቁጥር 2 እስከ 5 ይላል። እነዚህ ነገዶች ዛሬ በምዕራብ አውሮፓና በሰሜን አሜሪካ የሚኖሩ ፈረንጆች ናቸው። ወራሪዎቹና መዝባሪዎቹ ቶቤልና ሞሳ ናቸው ማለት ነው። ሳባና ዮዳንስ ብለን ስንጠይቅ መልሱን በዚያው ምዕራፍ ውስጥ እናገኛለን። እንዲህ ይላል። የኩሽም ልጆች ሳባ፣ ኤውላጥ፣ ሰብታ፣ ራዕማ፣ ሰበቅታ ናቸው። የራማ ልጆችም ሳባ፣ ዮዳን ናቸው። ኦሪት ዘፍጥረት ምዕራፍ 10 ቁጥር 7 ይላል። እስራኤል የተባለችው የሳባና የዮዳን ምድር ደግሞ በዛሬው አጠራር ኢትዮጵያ ወይም ከረጅም ዘመን በፊት ደግሞ የመንንም ያጠቃልላል ሆና እናገኛታለን። የሳባ ምድር ኢትዮጵያ ለመሆኗ በአክሱም ተቀርጾ የሚገኝ የንጉሱ ኢዛና የግዕዝ ጽሑፍ እንደ ተጨማሪ ማስረጃ አድርገን ልንቀበለው እንችላለን። እንዲህ ይላል። ኢዛና ንጉሰ አክሱም ወሁመራ ወራእዳ ወቃብኑም ወሳባ ወሳላአኑ ወጸርዕድ ወህብስት ወበጌ ንጉስ ንግስት ወልደ ለአርማ ይሰመውከ ዘጸረ አጽራሮን ህዝበ በጌ ወፈንኦነ ሁሁንኦነ ዘስምህ ወአድፈሃ ይሰብአወሙ። ምንም እንኳን ከቀይ ባህር ማዶ የነበረችው የመንም ሆነች ከቀይ ባህር ወዲህ ያለች ኢትዮጵያ የኩሽ ልጆች ሀገር መሆናቸው ባይካድም ከመካከለኛው ምስራቅ የነገዱ አመጣጥ ታሪክ ግን በተለያየ መልክ የተገለጸበት ሁኔታ አለ። መዳረሻው አንድ እስከሆነ ድረስ ሁሉም የታሪክ ጸሐፊዎች የጻፏቸውን በዚህ ጽሑፍ ማስተናገድ የግድ አስፈላጊ አይደለም እና ለእነዚህ ጽሑፍ የሚስማማውን ብቻ እንጠቀም። በጥንት ዘመን የሰናኦር ሰዎች የባቢሎንን ግንብ እንገነባለን ብለው ሲነሱ የሴም የልጅ ልጅ የሆነው የዮቅጣን ልጆች ግን እኛ ይህንን የትዕቢትና የእብሪት ግንብ አንገነባም ብለው በመቃወም ከአመፅ ኃይላቱ ተለይተው ወደ የመን፣ ወደ ሰሜን ማዶ፣ ሰሜናዊ ምስራቅ፣ ወደ መካከለኛው ኢትዮጵያ ተሰደው ይመጣሉ። ከኩሽ ልጆች ጋርም ተጋብተው የዛሬቱን ኢትዮጵያ መፍጠር ችለዋል።
ሕዝቅኤል ከክርስቶስ ልደት በፊት በ591 ዓመት ከዛሬ 2600 ዓመታት በፊት መሆኑ ነው። በባቢሎን ምርኮ ላይ እያለ በጻፈው ትንቢት ከኩሽና ከዮቅጣን ወይም የሴም ልጅ ልጅ ዘሮች የተዋለዱትን ኢትዮጵያውያንን እስራኤል ያለበት የትንቢቱ የወርቁ ዋነኛ ምክንያት የእስራኤላዊ ወይም የክርስትና መንፈሳዊ ዘር መሆኗን ለማመልከት ይሆናል። ይህንን እውነት የሚያረጋግጡ ሌሎች የመጽሐፍ ቅዱስ ትንቢቶችንም ስናፈላልግ መዝሙረ ዳዊት ምዕራፍ 79ን እናገኛለን። እንዲህ ይላል፦ ከግብፅ የወይን ግንድ አመጣ፣ አሕዛብን አባረርህ፣ እርሷንም ተከልክ፣ በፊትዋም ስፍራ አዘጋጀ፣ ስሮቿንም ተከልክ፣ ምድርንም ሞላች፣ ጥላዋ ተራሮችን ከደነ፣ ጫፎቿንም እንደ እግዚአብሔር ዝግባ ሆኑ፣ ቅርንጫፎቿንም እስከ ባህር ቡቃያዋንም እስከ ወንዙ ዘረጋች። አጥሯንም ለምን አፈረስህ? መንገድ ኃላፊንም ሁሉ ይቀጥፋታል። የዱር እሪያ አረከሳት፣ የአገር አውሬውም ተሰማራባት። የሰራዊት አምላክ ሆይ እንግዲህ ተመለስ፣ ከሰማይ ተመልከት እይም፣ ይህችን የወይን ግንድ ጎብኝ። በሰው ልጅ ለአንተ ያጸናኸውን ቀኝህ የተከተላትን አንሳ፣ ቀኝህ የተከላትን አንሳ። በእሳት ተቃጥላለች፣ ትነቀላለች፣ ከፊት ተግሳጽም የተነሳ ይጠፋሉ። ለአንተ ባጸናኸው በሰው ልጅ ላይ በቀኝ ሰው ላይ እጅ ትሁን፣ ከአንተም አንራቅ፣ አድን፣ ስምህንም እንጠራለን። የሰራዊት አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። መዝሙር ምዕራፍ 80 ቁጥር 8 እስከ 19። ከግብፅ የወይን ግንድ አመጣ፣ አሕዛብንም አባረርህ፣ እርሷንም ተከተልህ የሚለው የትንቢት ቃል የተነገረው ለአይሁዳውያን ነው የሚሉ ወገኖች አሉ። ይህንን እንዳለ እንቀበል ብንል እንኳን የትንቢቱ ጥላ ወይም ደግሞ የሰሙ ክፍል ተደርጎ ሊወሰድ ከመቻሉ በቀር የትንቢቱን የወርቁን ክፍል አይወክልም። እንደዚህ ለማለት የሚያስችሉትን ሁለት አሳማኝ ምክንያቶች አሉ። አንደኛ፣ የመዝሙረ ዳዊት መጽሐፍ ትንቢትን ያካተተ መጽሐፍ ነው። ትንቢቱ የተጻፈው እስራኤላውያን ከግብጽ ምድር መጥተው ወደ ከነአን ምድር ከገቡ ከብዙ ዓመታት በኋላ ነበር። የኋላው ታሪክ ደግሞ ትዝታ እንጂ ትንቢት ሊሆን አይችልም። ሁለተኛው ምክንያት ደግሞ ቀኝህ የተከላትን የሚለው ቃል ይሆናል። መላው የመጽሐፍ ቅዱስ ታሪክ እንደሚነግረን እግዚአብሔር ቀኝ፣ የእግዚአብሔር ኃይል በእግዚአብሔር ቀኝ ያለው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ የተከላትን የወይን ግንድ ደግሞ ቤተ ክርስቲያን እንጂ አይሁዳውያን አይደሉም። ትንቢቱ ስለ አይሁዳዊነት ሳይሆን ስለ ክርስትና ነው የሚናገረው። አይሁዳውያን ደግሞ ዛሬም ድረስ የክርስትና እምነት ተከታዮች አይደሉም። ስለዚህ ትንቢቱ ያተኮረው ከጥንት እስከ ዛሬ ያለችቱ ቅጥሯ ቢፈርስም የክርስትና የእምነት ስርዓቷን ሳትለቅ ጸንታ የቆመች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ነው የሚለው ሁሉንም የሚያስማማ እውነት ሆኖ ይገኛል። በኢትዮጵያ ጽኑ መናወጥ ይሆናል የሚለው ርዕሰ ጉዳይ ከመደምደማችን በፊት በመጽሐፍ ቅዱስ ውስጥ በአብላጫው እስራኤል እየተባለ የተጠቀሰው ስያሜ ለማን እንደሆነ በዝርዝር መመልከት ያስፈልጋል። እስራኤል የሚለው ስምና ወርቅ የለበሰ እጅግ ጥልቅ ምስጢራዊ ትንታኔ ያለው ስያሜ ነው። እስራኤል በወደፊቱ የእግዚአብሔር መንግሥት ተካፋይ የሚሆኑ የክርስቶስ ተከታዮች የሚመለከት ክርስቲያኖችን የሚያፈራ መንፈሳዊ ዘር እንጂ አይሁዳዊነት ማለት አይደለም። የአምላክን ቃል በአምላክ መንፈስ ተግቶ የመመርመር ጥበብን ከተላበስን ምስጢሩ መፍትሄው ብሎ የሚታይ እውነት ነው። እስኪ እንመልከተው። እስራኤላዊው ማን ነው? በእግዚአብሔር መንግሥት ተሳታፊ የሚሆኑት ሕዝቦች እስራኤላውያን ብቻ ናቸው ብል ተሳስተሃል የሚል ይኖር ይሆን? ካለም አሁን ልንነጋገርበት ነውና ችግር የለውም። ወደዚህ ጥልቀትና አስደማሚ መንፈሳዊ ዘር ገለጻ ከመግባታችን በፊት እስራኤላዊነት የስጋ የደምና አጥንት የዘር ሐረግ ውርስ ነው ወይ ብለን እንጠይቅ። እንደዚያ ቢሆን ኖሮማ የሚድኑት ያዕቆባውያን ብቻ ይሆኑ ነበር። በሌላም በኩል በስጋ እስራኤላውያን ነን የሚሉ በእርግጥ እስራኤላውያን ናቸው ብሎ መመርመሩም ተገቢ ይሆናል። ይህም ቢሆን በተለምዶ ብቻ ካልሆነ በቀር በብዙ መልኩ የሚያስኬድ አይደለም። እናም እስራኤላዊነት ምንድን ነው? እስራኤላውያንስ ማን ነው እያልን መልስ ማፈላለግ አስፈላጊም ተገቢም ይሆናል። እስራኤላዊነት በአጭር አገላለጽ እስራኤል ከሚለው መንፈሳዊ ስያሜ የተመዘዘ ነው ሊባል ይችላል። ወይም ደግሞ ሰፋ አድርገን ስንመለከተው የሰው ልጆች ሁሉ በስጋ በደምና አጥንት ውርስ ከሚተላለፍ የዘር መከፋፈል ነጻ ወጥተውና ከኃጢአት የዘር ውርስ ተላቀው በወደፊቱ የእግዚአብሔር አምላክ መንግስት ውስጥ ተካፋይ መሆን የሚችሉበት የአንድ መንፈሳዊ ዘርነት ጉዳይ ይሆናል።
ይህ ደግሞ ከስጋና ደም የዘር ውርርስ የሚገኝ ሳይሆን የምስራቹን የመዳን ቃል ሰምቶ በማመንና ባመኑበትም የተስፋ ቃል መሰረት ፈጣሪ የሚወደውን የተቀደሰ አኗኗር በመኖር ብቻ ይሆናል። ይህንን መሰረታዊ አስተሳሰብ ይዘን እስራኤላዊነትን እግዚአብሔር በመፍራት በሚገኝ ጥበብ ስንመረምረው በመጽሐፍ ቅዱሳዊ መረጃዎች የተረጋገጠ እውነት ሆኖ እናገኘዋለን። እግዚአብሔር አምላክ የዘላለማዊ መንግስቱን ዜጎች ወይም ልጆች ለማዘጋጀትና ይህንንም የተስፋ ቃል ለማስታወስ አብርሃምን የመረጠው ዝም ብሎ ይሆን? በጭራሽ እንደዚህ አይደለም። መምረጥ የሚለው ቃል ራሱ ካሉት ሁሉ የተሻለ ሆኖ መገኘትን ያመለክታል። በነገራችን ላይ የተስፋውን ቃል ለሰው ሁሉ ለማዳረስ የግድ ከአንድ ሰው መጀመር ነበረበት። ነገር ግን በእግዚአብሔር ኤክስሬ የተካሄደውን ምርመራ ስለማናውቅ እንጂ ምናልባትም ለዚህ አገልግሎት የሚበቃ ሰው በየዘመኑ በምድር ሁሉ ተፈልጎም ይሆናል። ደግሞም መላው ዓለም በክፉ የተያዘ በመሆኑ ላይገኝ ይችላል። በአንድ የታሪክ አጋጣሚ ግን አብርሃም ተገኘ። አምላክ ፍጹም ፍትሐዊ በመሆኑ አብርሃምን ለዚህ ያጨው ዘላውን ተመልክቶ ብቻ አይደለም፣ ስለወደደው ነበር ለማለት ግን እንችላለን። ስለወደደው የሚለው ቃል በአንጽኦ ይታይልኝ፣ ፈጣሪ አምላክ የሰው ልጆች ሁሉ ፍጥረቱ ናቸውና እንዲህ ያፈቅራል። ፍቅር እንዲሁ ማፍቀር ነውና ደግሞም ዓለሙ ሁሉ እንዲድን የአምላክ ፍላጎት ነው። መውደድ ግን የምርጫ ጉዳይ ነውና ዋጋ ይጠይቃል፣ ተግባርም ያስፈልገዋል። ስለዚህ መውደድ መስፈርት አለው ማለት ነው። ያ መስፈርት ደግሞ መታዘዝ ይሆናል። እናም አብርሃም ልቡ ቅን ነበርና የተሰጠውን የተስፋ ቃል በእምነት ተቀበለ፣ እምነቱን በተግባር አሳየ። በደምና ስጋ ሶርያዊ የነበረው አብርሃም የሚል የስም ለውጥ ተሰጥቶት የእስራኤላዊ መንፈሳዊ ዘር ተዘራበት። የተስፋ ቃሉ በአብርሃም ልብ ውስጥ ቢዘራም ያ ዘር በቅሎ የእስራኤላዊነት ቡቃያ የቆጠቆጠው ግን በልጅ ልጁ በያዕቆብ አማካኝነት ነበር። ያዕቆብና እስራኤላዊነት እንዴት ታሪካዊ ሕልውናቸውን እንዳገኙ በኦሪት ዘፍጥረት ምዕራፍ 32 ላይ ሰፍሮታል። እኛ ግን መሰረታዊውን ነጥብ ብቻ ቀንጭበን እንመልከት። ያዕቆብ ከወንድሙ ከኤሳው ሸሽቶ ከሶርያዊው አጎቱ ዘንድ በመቀመጥ በርካታ ዓመታትን አሳልፏል። የራሱንና የቤተሰቡን የግል ሕይወት ወደሚመራበት ሀገር ለመሄድ ሲጓዝ ብኩርናውን የወሰደበት የስጋ ወንድሙ ኤሳው ይቅር እንዲለው በመፈለግ እጅ መንሻ አስቀድሞ በመላክ እርሱ ግን ከወንዝ ወዲህ አደረ። በኦሪት ዘፍጥረት ምዕራፍ 32 ቁጥር 24 እስከ 28 ያለው እንዲህ ይነበባል። ያዕቆብ ግን ለብቻው ቀረ። አንድ ሰው እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋም አቅልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። እዚህ በአጽንዖት ሊታይ የሚገባው ነገር እስራኤል የሚለው ስያሜ የሰጠው መንፈሳዊ አካል የሚሆኑ ጉዳይ ይሆናል። የስጋ አባቱ ይስሐቅ ያወጣለት ያዕቆብ የሚለው ስም ተቀይሯል። ይሁን እንጂ አንዳንድ የመጽሐፍ ቅዱስ ምሁራን መለኮታዊ ኃይል ስምን ወይም ማንነትን ሲቀይር ስጋም ተቀድሷል የሚል አመለካከት አላቸው። ይህንን የሚሉት በስጋም እስራኤላዊነት እንዳለ ለማሳየት ይመስላል። ይህንን ድምዳሜያቸውን ለማጉላትም በሮሜ ምዕራፍ 11 ቁጥር 16 ላይ በኩራቱም ቅዱስ ከሆነ ስሩም ቅዱስ ከሆነ ቅርንጫፎቹም ደግሞ ቅዱሳን ናቸው የሚለው ቃል ይጠቅሳሉ። ይሁን እንጂ ይህን ድምዳሜ እንጋራ ቢባል እንኳን በስጋ የተወለዱትና በጽንስም የነበረው ሕፃን በያዕቆብነት ዘመኑ ያፈራቸው እንጂ እስራኤል ከተባለ በኋላ የተወለዱና የተጸነሱ አይደሉም። እስራኤል ከተባለ በኋላ የተገኙ ቢሆን ኖሮ ስሩ ከተቀደሰ ቅርንጫፎቹም የተቀደሱ ናቸው ብለን ድምዳሜያችንን በማስረጃ አስደግፈናልና አጉልተን ለማቅረብ እንጠቀምበት ነበር። በሌላም በኩል ሮሜ ምዕራፍ 11 ቁጥር 25 እስከ 28 ያለውን እንመልከት። ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህንን ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው፣ እንደዚሁ እስራኤል ሁሉ ይድናል። እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኛነትን ያስወግዳል። ኃጢአታቸውንም ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው። በወንጌል በኩል ለእናንተ ጠላቶች ናቸው፣ በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው እያለ ይቀጥላል። ይህንንም ማብራሪያ በማስተዋል ብንመለከተው በስጋ ያዕቆባውያን ዝርያዎቹ ወደፊት በአምላክ ቸርነት ምሕረት ወደ እስራኤላዊ መንፈሳዊ ዘርነት ስለሚመጡበት ሁኔታ ያላቸውን ተስፋ ያስረዳናል እንጂ አሁን ያላመኑት በስጋ ሐረጋቸው ብቻ እስራኤላዊ መሆን እንዲቻሉ አይገልጽም። እስራኤላዊነት በስጋና በደም የሚወረስ ቢሆን ኖሮ አሕዛብ የአዲስ ኪዳን ተስፋ የምስራቹ ቃል ተካፋይ እንዴት መሆን ይችሉ ነበር? እስራኤላዊነት የስጋና የደም ጉዳይ ባለመሆኑ ግን መላው የሰው ልጅ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተጻፈው የበረከቱ ተካፋይ መሆን ተችሏል። የእግዚአብሔር ምሳሌያዊ ልጅ ጌታ ኢየሱስ ክርስቶስ በሰው ምሳሌ ተገኝቶ ልዩና ታላቅ ጥበባዊ ትምህርቱን ባስተማረበት ወቅት ስጋና ደም የእግዚአብሔርን መንግሥት አይወርሱም ሲል የተናገረው ቃል ምሳሌያዊ ትርጉም እስካሁን ለተመለከትናቸው እውነታዊ ጭምር አያገለግልም ለማለት ይቻል ይሆን? የመንፈሳዊ የእስራኤላዊ ዘር ቃል በቃል የስጋና የደም የዘር ሐረግ ውርስ ያለመሆኑን በሌሎች የመጽሐፍ ቅዱስ ማስረጃዎችም አጠናክሬ ማቅረብ እወዳለሁ። ለምሳሌም በራእይ ምዕራፍ 7 ቁጥር 4 እስከ 8 የሰፈረውን ብንመለከተው ከእስራኤል ልጆች ነገድ ሁሉ ከ12ቱ ነገድ የታተሙት 144,000 መሆናቸውን ያወሳል። እነዚህ በሰማይ ከክርስቶስ ጋር ሆነው የሚገዙ ናቸው። ታናሽ መንጋ በመባል ይታወቃሉ። እነርሱም ከይሁዳ፣ ከሮቤል፣ ከጋድ፣ ከአሴር፣ ከንፍታሌም፣ ከምናሴ፣ ከስምዖን፣ ከሌዊ፣ ከይሳኮር፣ ከዛብሎን፣ ከዮሴፍና ከብንያም ነገድ ነበሩ። 12ቱ ነገድ 12 12,000 ታትመዋል። አብዛኞቹ የመጽሐፍ ቅዱስ ምሁራን ነን የሚሉ ወገኖች ይህንን መታተም በስጋ እስራኤላውያን ለሆኑት ብቻ እንደሆነ ይደመድማሉ። ይህ ድምዳሜ ግን ከሌሎች የመጽሐፍ ቅዱስ ማብራሪያዎች ጋር አይስማማም። በእኔ መረዳት ይህ መታተም በስጋ እስራኤላውያን ለሆኑ ሳይሆን በመንፈስ እስራኤላዊ የሆኑት የሚመለከት ነው ባይ ነኝ። ይህንን እውነት ለማፈላለግ ወደ ኦሪት ዘፍጥረትና ኦሪት ዘኍልቍ እንጓዝ። ኦሪት ዘፍጥረት ምዕራፍ 49 ቁጥር 1 እስከ 27 ላይ ያዕቆብ ሊሞት ሲል ልጆቹ ይሰበሰባሉ። 12 ልጆቹ ወንድማማቾቹ ስምዖንና ሌዊ ራሳቸውን ችለው በነገድነት እንዳይጠሩ ያዕቆብ ወስኗል። እነዚህን ወንድማማቾች በያዕቆብ እከፋፍላቸዋለሁ፣ በእስራኤልም እበትናቸዋለሁ ብሎ ነበር። ምክንያቱም ሰይፎቻቸውን የአመፃ መሳሪያ ማድረጋቸው ነው። ያዕቆብ ስምዖንና ሌዊን በነገድ አባትነት እንዳይያዙ ቢያደርግም በኦሪት ዘኍልቍ ምዕራፍ 1 ቁጥር 4 እስከ 49 ላይ እንደተጠቀሰው አሮንና ሙሴ ስምዖንን በነገድ አባትነት ይዘውታል። ዮሴፍና ሌዊ ደግሞ አልተያዙም። በዚህ በኦሪት ዘኍልቍ እግዚአብሔር እንዳዘዘ በሲናይ በምድረ በዳ ሲቆጠር ደግሞ የሌዊን ነገድ አትቁጠረው፣ ቁጥራቸውንም ከእስራኤል ልጆች ጋር አታድርግ ተብሏል። ይህንን እውነት ይዘን ገና ወደፊት ስለሚፈጸመው የትንቢት ቃል ከራእይ ምዕራፍ 7 ቁጥር 4 እስከ 8 ከሰፈረው ጋር እናመሳክር። በአሮንና በሙሴ ምርጫ ያልተያዙት ዮሴፍና ሌዊ ታትመው እናገኛቸዋለን። በተቃራኒው ደግሞ የኤፍሬምና የዳን ነገዶች በራእይ መጽሐፍ መታተም ላይ በእስራኤል የነገድ አባትነት እንዳልተያዙ እንረዳለን። ምንም እንኳን ይህ መመረጥ ሚስጥሩ እጅግ በጣም ጥልቅ ቢሆንም ምሳሌያዊ አመራረጡ ግን በግልጽ እንደሚያሳየው እስራኤላዊነት በስጋና በደም ውርስ ሳይሆን መንፈሳዊ እስራኤላዊነት ነው የሚናገረው። እንደዚህ ለመደምደም የሚያስችሉ ሌሎች ቅዱሳን ጽሑፎችን በዋቢነት መጥቀስ ይቻላል። ከበርካታዎቹ ውስጥ ሁለቱን ብቻ መዘን እንመልከት። ሮሜ ምዕራፍ 2 ቁጥር 28 እስከ 29 ላይ በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በስጋ የሚደረግ መገረዝም መገረዝ አይደለምና፣ ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም ይላል። ማብራሪያው በግልጽ የተቀመጠ በመሆኑ ሌላ ማብራሪያ አያስፈልገውም። ከዚህ ይበልጥ ግልጽ በሆነ መልኩ በገላትያ ምዕራፍ 3 ቁጥር 26 እስከ 29 ላይ የሰፈረውን እንመልከት። በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። አንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። ሌላም አንድ መረጃ እንጨምር። ምንም እንኳን በምሳሌያዊነት ቢሆንም ኢየሱስ ክርስቶስ በስጋ የተገለጠው ከእስራኤላውያን ከይሁዳ ብቻ አልነበረም። የዳዊት አያት ወይም የእሴት አባት ከኢዮቤድ የተወለደው ከአሕዛብም ነበር። እናቱ ሩት ሞዓባዊ ነበረችና በሌላም የታሪክ ድርሳን ሩት ኢትዮጵያዊ እንደነበረች ተጽፏል። እነዚህ ከስጋና ደም ዘር የተላቀቁና ከአንድ መንፈሳዊ ዘር ወይም እስራኤላዊነት የተገኙ መንፈሳዊ ልጆች ከሕዝብና ከነገድ ከወገንም ከቋንቋም ሁሉ የሚገኙበት መንፈሳዊ ልጆች በጌታ ቀን ነጭ ልብስ ለብሰውና የዘንባባ ዝንጣፊ ይዘው በዮሐንስ ራእይ ምዕራፍ 7 ላይ እንመለከታቸዋለን። ከእነዚህ አጠቃላይ ማብራሪያ ለመረዳት እንደሚቻለው የእግዚአብሔርን መንግስት የሚወርሱት ከመንፈሳዊ እስራኤላዊ ዘር በመንፈሳዊ እምነት የተወለዱት እግዚአብሔር ልጆች ብቻ ይሆናሉ። በስጋ እስራኤላዊ ነን የሚሉት የያዕቆብ ልጆችማ በአብዛኛው አሊያም ሙሉ ለሙሉ መንፈሳዊ እምነት የሚገኘውን እስራኤላዊነት አላገኙም። ምክንያቱም ጌታ ኢየሱስ ክርስቶስን አልተቀበሉትምና። ክርስቶስን አለመቀበል ብቻ አይደለም፣ እንዲያውም ወደፊት እኔ ክርስቶስ ነኝ ብሎ የሚመጣው የሰይጣን ዘር ወይም የክርስቶስ ተቃዋሚ አካላዊ ስጋ ለብሶ ይገለጽ ዘንድ የድብቁ ዓለም መሪ ተዋናይ ሆነው ዓለምን ወደሚፈልጉት አቅጣጫ ለማስገባት ታላቁን ሴራ በማሴር ላይ ይገኛሉ። ወይም ደግሞ ዓለምን በአንድ ሰይጣናዊ የዓለም ስርዓት ጠቅልሎ ለመግዛት የሚካሄደውን ውስብስብ ሴራ በማስገደድና በማታለል ጭምር ከሚመሩት ውስጥ ጽዮናውያን ነን የሚሉ ሐሰተኞቹ ጽዮናውያን ግንባር ቀደሙን ሚና የሚጫወቱ ናቸው። እነዚህ የክርስቶስ ተቃዋሚዎች ክርስቶስ ባስተማረበት ዘመንም ነበሩ። የእስራኤላዊነትን መንፈሳዊ ዘርነት እስካሁን እንደተመለከትነው በእስራኤል ጽኑ መናወጥ ይሆናል የሚለው የትንቢት ቃል ሙሉ በሙሉ ኢትዮጵያን የሚመለከት ይሆናል። የያፌት ልጆች የሆኑት ምዕራብ አውሮፓና ሰሜን አሜሪካውያን እስራኤል የተባለችው ኢትዮጵያን ዙሪያዋን ከበው እየሸራረፉና እየቆራረሱ አሳንሰዋታል። ኢትዮጵያን ያለ ባህር በር አስቀርተው መውጫና መግቢያ አሳጥተዋታል። ከ50 ዓመታት ወዲህ ኢትዮጵያውያን በኢትዮጵያውያን ላይ በማነሳሳት ሁከት፣ አመፅና ትርምስ ፈጥረዋል። ለኢትዮጵያ ታላቅ መንፈሳዊ ኃይል የሆኗትን ኢትዮጵያዊነትና ክርስትናን በማዳከም የኢትዮጵያውያን ሕልውና በመፈታተን ላይ ይገኛሉ። በአጠቃላይ በኢትዮጵያ ላይ ጽኑ መናወጥ መፈጠር ችለዋል። ዕንባቆም የኢትዮጵያ ድንኳኖች ሲጨነቁ አየው፣ የምድያም አገር መጋረጃዎች ተንቀጠቀጡ። ዕንባቆም ምዕራፍ 3 ቁጥር 7 ሲል የተናገረው ትንቢት ከዚህ ሌላ ምን ሊሆን ይችላል? በጎግ አለቅነት የሚመራ የያፌት ልጆች ዘር ወይም የምዕራብ አውሮፓና የሰሜን አሜሪካ ኃያላን መንግስታት የኢትዮጵያውያን የተፈጥሮ ሀብት ለመበዝበዝ ይመጣሉ የሚለው የሰሙ ክፍል በመፈጸም ላይ ሲሆን፣ የትንቢቱ የወርቁ ክፍል ደግሞ እጆቹን ወደ ፈጣሪ አምላኳ የምትዘረጋውን ኢትዮጵያን ከሕልውና ውጪ ለማድረግ የሚካሄደው ታላቁ ሴራ ይሆናል። ያን ጊዜ የእግዚአብሔር አምላክ ቁጣ በኃያላኑ መንግስታት ላይ መንደድ ይጀምራል። በኢትዮጵያ ላይ በሚፈጥሩት ጽኑ መናወጥ መላው ዓለም ይናወጣል። ኃያላኑ መንግስታት የእግዚአብሔር መቅሰፍት ይወርድባቸዋል። የጨለማው ኃይላት ወደ ስልጣን ባመጧቸው የክህደት ኃይሎች አማካኝነት የማፈራረሱ ሴራ ሲካሄድ የቆየ ሲሆን፣ አሁን ደግሞ ኢትዮጵያ የሚለውን ስያሜ ከመጽሐፍ ቅዱስ የማስወገድ የጥፋት ዘመቻ በጀርመን Evangelical Church ተካሂዷል። በዚህ ርዕሰ ጉዳይ ላይ ለአደባባይ የበቁ ዘገባዎችን በተወሰነ ደረጃ እንመልከት። ሆኖቨር በሚገኘው የጀርመን Evangelical Church የፕሮቴስታንት ተሐድሶ በዓል ባከበረበት መርሃ ግብሩ ባሳተመው መጽሐፍ ቅዱስ ላይ 45 ቦታ የሚገኘውን ኢትዮጵያ የሚለውን ቃል እንዲወገድ አድርጓል። መጽሐፉ ላይም ኢትዮጵያ በሚለው ፋንታ ኩሽ በሚል ቃል እንዲተካ መደረጉ ታውቋል። ከዚህ በተጨማሪ ብዙ እርማቶች የተደረጉ ሲሆን፣ እነዚህን ቃላት በሌላ ቃል በመተካቱ ተግባር ላይ ከተሳተፉት መካከል ኢትዮጵያውያን የኦሮሞ ብሔርተኞች ፓስተር በንቲ ኡጁሉ ተሶ በዋናነት ይገኛሉ። እንደ አውሮፓውያን አቆጣጠር በ1978 እስከ 1982 አዲስ አበባ በሚገኘው Evangelical Theological College የተማሩት እኚህ ፓስተር ከተመረቁ በኋላ በደምቢዶሎ የመካነ ኢየሱስ Evangelical Church ፓስተርነት ያገለገሉ ሲሆን፣ ከዚህ ቀደም የታተሙ ጥንታዊ መጽሐፍ ቅርሶች እትም ላይ የተጠቀሰው ኢትዮጵያ የሚለው ቃል በስህተት ነው የተጠቀሰው ሲሉ ይከራከራሉ። ከዕብራይስጥ የተተረጎመው የመጀመሪያ ግሪክኛ መጽሐፍ ቅዱስ የጥቁሮች ስልጣኔ መገለጫ የነበረውን ኩሽ የሚለውን ቃል ኢትዮጵየስ ወደሚለው ቃል ትርጓሜ የተቃጠለ ፊት ያላቸው ሰዎች ምድር ወደሚለው ቀይረውታል የሚሉት እኚህ ፓስተር ኩሾች ጥቁር አፍሪካውያን እንጂ የተቃጠለ ፊት ያላቸው ሕዝቦች አይደሉም። ኢትዮጵየስ ወይም ኢትዮጵያ የሚለው የዘረኝነት ዘለፋ ነው። ይህንን ታሪካዊ ስህተት ለማረም ነው ኢትዮጵያ የሚለውን ቃል ኩሽ በሚለው ትክክለኛ ቃል መተካት ያስፈልገው ይላሉ። በጀርመን ሀገር የሚኖረው ኦፕራይድ የተባለ website ጋዜጠኛ የሆነው የኦሮሞ ብሔርተኛ መርጋ ዮናስ ኢትዮጵያ የሚለው ቃል ከመጽሐፍ ቅዱስ ውስጥ በሌላ መተካቱን ተከትሎ ቃለ መጠይቅ ያደረገላቸው ሲሆን እርስዎ በሚያገለግሉበት Evangelical Church ደጅ ስላስ ባሳተመው አዲስ የመጽሐፍ ቅዱስ እትም ላይ የጽንሰ ሀሳብና የቃላት እርማቶች ተደርገዋል። ይህም የቃላት እርማት ኢትዮጵያ የሚለውን ቃል ኩሽ በሚለው ቃል ቀይሮታል። የዚህ መሰረታዊ ምክንያት ምንድን ነው ብሎ ላቀረበላቸው ጥያቄ ሲመልሱ በ16ኛው ክፍለ ዘመን በማርቲን ሉተር ከላቲን ወደ ጀርመንኛ የተተረጎመው መጽሐፍ የጽንሰ ሀሳብ፣ የስነ ቃል እንዲሁም ሌሎችም ስህተቶች ያካተተ ነበር። ቀዳሚው ምክንያት ይህንን ስህተት ማረም ነው። ለምሳሌ ከዕብራይስጥ የተተረጎመው የግሪክ የብሉይ ኪዳን መጽሐፍ ኩሽ ከሚለው ኢትዮጵየስ በሚል ቀይሮታል። የጥቁር ሕዝቦች ስም የሆነው ኩሽ የሚለው ነው የተቀየረው። ኢትዮጵየስ የተቃጠለ ፊት ያላቸው ሕዝቦች የሚል ነው ትርጓሜው። የተቃጠለ ፊት በሚለው እና በኩሽ መካከል ትልቅ ልዩነት አለ። ጥቁር ሕዝቦች የተቃጠሉ አይደሉም፣ ጥቁር ሕዝቦች ናቸው እንጂ። ይህ በጀርመን ሉተራውያን Evangelical Church የታተመው በ2017 ትርጉሙም ይህንን ስህተት ነው ያረመው። ኢትዮጵያ የሚለው ቃል በኩሽ መተካቱ የተለየ ሳቢ ሆኖ አግኝቼዋለሁ። ይህም እኛ ኢትዮጵያውያን መጽሐፉ ላይ በመጥቀሳችን ስለምንኮራ ነው። እውነታው ግን የግሪክ ተርጓሚዎች የሰሩ ስህተት የኩሽ ሕዝቦችን ክብር የሚነካ መሆኑ ነው። የጀርመን ሉተራውያን Evangelical Church እርማቱን ተቀብሎኝ በማየቴ በጣም ደስተኛ ነኝ በማለት መልሰዋል። ጋዜጠኛው በመቀጠልም እርስዎ ለቸርቹ የጠቆሟቸው ሌሎች ለውጦችም አሉ፣ ምንድናቸው? በማለት የጠየቃቸው ሲሆን ፓስተር በንቲ ሲመልሱ የአዲሱን እትም መጽሐፍ ብታይ ኩሽ እጆቿን ወደ እግዚአብሔር ትዘረጋለች ይላል። የቀድሞ መጽሐፍ ላይ ግን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነበር የሚለው። ይሄ አንድ ለውጥ ነው። ተርጓሚዎቹ የረሱትና ኢትዮጵያ የሚለው ቃል የሚገኙበት አንድ ሁለት ጥቅሶች አሁንም በመጽሐፍ ቅዱስ ውስጥ ይገኛል። እነዚህንም ምክክር ካደረግንባቸው በኋላ እርማት የሚሰጣቸው ይሆናል። የትርጉሙ ስራው ላይ ለውጥ የተደረገው ኢትዮጵያ በሚለው ቃል ላይ ብቻ አይደለም፣ ስሞች፣ ቦታዎችና አሁን ሁሉንም ልነግርህ የማልችላቸው ጽንሰ ሀሳቦች ላይ ነው በማለት መልሰዋል። ድምዳሜ ላይ ከመድረሳችሁ በፊት ያደረጋችሁት ጥናት አለ? የኢቫንጀሊካ Church ለውጦቹን ከማድረጓ በፊት አካሄዱን ጠብቃ በቂ ጥናት አድርጋለች በማለት የጠየቃቸው ሲሆን በሚገባ የኢቫንጀሊካን Church ትርጉሙን የሚሰራ ቡድን የመደበች ሲሆን የቋንቋ ጠበብቶችና የመጽሐፍ ቅዱስ ተማሪዎች የተካተቱበት ከመሆኑ ባለፈ ፈላስፋዎች፣ የሃይማኖት ሊቆች፣ የስነ ቃል ባለሙያዎች፣ የግሪክ፣ የጀርመን፣ የሂብሩ፣ የእንግሊዘኛና የሌሎችን ቋንቋዎች እውቀት ያላቸው ሰዎች የተሳተፉበት ጥናት ነው የተካሄደው ይላሉ። ጋዜጠኛውን በመቀጠል የፕሮቴስታንት church ኢትዮጵያ የሚለው ቃል በስህተት ተቀብለው ቀይረዋል። የካቶሊክና የኦርቶዶክስ አመራሮች ይህንን እርምጃ ይወስዱ ይሆን በማለት የጠየቃቸው ሲሆን የፕሮቴስታንት church የዓለም አብያተ ክርስቲያናት አካል ናት። ይህንን ትርጓሜ የኦርቶዶክስና የካቶሊክ ቤተ ክርስቲያናት ሊቀበሉት ይገባል ብለን እናምናለን። ምክንያቱም ይሄ ከክርስትና መሰረታዊ አስተምህሮ ጋር አይጋጭም። እውነቱን መፈለግ ብቻ ነው። እውነቱ ተጋልጧል፣ እርሱም ተጽፏል። የካቶሊክና የኦርቶዶክስ አብያተ ክርስቲያናትም ለሁላችንም ቋሚና መሰረታዊ የሆነውን እውነታ እንደሚቀበሉ እናምናለን። እኛ ከሁሉም አብያተ ክርስቲያናት ጋር እንሰራለን፣ ለእያንዳንዳቸውም ክብር አለን። ነገር ግን የኦርቶዶክስ ቤተ ክርስቲያን በምሳሌነት ከኩሽ ሕዝቦች ጋር ትሰራለች፣ ከኦሮሞ፣ ሲዳማ፣ ከምባታ፣ አገው፣ ሀዲያ፣ ሶማሌና ሌሎችም ጋር። ስለዚህ አዲሱን ትርጓሜ ልትቀበል ትችላለች። ቤተ ክርስቲያኗ ይህንን የምታደርግበት ሁለት ምክንያቶች እንዳሉም ተስፋ አደርጋለሁ። አንደኛው ትክክለኛው ስም ኩሽ እንጂ ኢትዮጵያ አለመሆኑ ተረጋግጧልና አብያተ ክርስቲያናቱ ለእውነት ይቆማሉ። ለሁለተኛው ከብሔሮችና ከቡድኖች ጋር ከሰራህ ለብሔሩ ማንነትና ባህል ክብር ይኖርሃል። እናም አብያተ ክርስቲያናቱ ከእነርሱ ጋር ለመስራት ኩሽ የሚለውን ተቀብለው ስህተታቸውን የማረም ኃላፊነት አለባቸው ብለዋል። ፓስተር በንቲ የኦሮሞ ነጻነት ግንባር ወይም ኦነግ አባል ናቸው ብሎ የዘገበ ሲሆን ይህንንና አጠቃላይ ጉዳዩን የታዘቡ ኢትዮጵያኖች ሁለትዮሽ ሀሳብ በተለያየ የበይነ መረብ መንገድ መስጠታቸው ይታወቃል። አንዳንዶች ሃይማኖትን ፖለቲካዊ ማድረግ ይቁም ያሉ ሲሆን፣ ሌሎች በተለይ መልኩ የኢቫንጀሊካን Church አድራጎትን በጣም አሳዛኝ፣ ሃይማኖትን በፖለቲካ መነጽር የተመለከተ ብለውታል። ከእነዚህ ሀሳቦች ጽንፍ የቆሙት ሌሎች የብሔር ፖለቲካ አቀንቃኞች ደግሞ እውነት ሁላችንንም ነጻ ያወጣናል በማለት ደስታቸውን ገልጸዋል። ኢትዮጵያ የሚለውን የመጽሐፍ ቅዱስ ቃል ለመቀየር ሙከራ ሲደረግ ይህ የመጀመሪያ አይደለም። በ1976 እንደ አውሮፓውያን አቆጣጠር የአሜሪካ መጽሐፍ ቅዱስ ማህበር Good News Bibles ብሎ ለህትመት ባበቃው የአዲስ ኪዳን እትም ላይ ኢትዮጵያ የሚለውን ቃል ሱዳን በሚል ተክቶ አቅርቦ ነበር። ይህንንም ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባደረገችው ከፍተኛ ርብርብና ተጋድሎ ምክንያት የመጽሐፍ ቅዱስ ማህበሩ ስህተቱን ተቀብሎ ድጋሚ ለህትመት እንዳይበቃ መደረጉ ይታወቃል። አዳዲስ ታሪካዊ ክንውኖችን ለአደባባይ በማብቃት ላይ ያሉትና በሊንከን ዩኒቨርሲቲ የ New Humanity ፕሮፌሰር የሆኑት ፍቅሬ ቶሎሳ ደግሞ ከጋዜጠኞች ጋር ባደረጉት ቃለ ምልልስ ኢትዮጵያ የሚለውን ስያሜ ከመጽሐፍ ቅዱስ መውጣቱን በተመለከተ ስህተት መሆኑን የሰጡት አስተያየት የሚከተለውን ይመስላል። ኢትዮጵያ የሚለው ከግሪኮች እንደወጣልን የሚጠቅሱ ሰዎች ተነስተዋል። ኢትዮጵያ በመጀመሪያው አባታችን ምክንያት የምንጠራበት ስያሜ ነው። ፓስተሩ ይሄን ካሉ በጣም ተሳስተዋል። ትክክለኛውን ታሪክ አጣመው አቅርበዋል። የኢትዮጵያ ምድር ከዛሬ 4000 ዓመት ወዲህ ኢትዮጵያ በሚል ስያሜ ነው የምትታወቀው። ዛሬ ያለችው ኢትዮጵያ መልክዓ ምድር ብቻ ሳይሆን መላው አፍሪካም የኢትዮጵያ ግዛት ስለነበረ ኢትዮጵያ ይባል ነበር። ኩሽ የሚለው መጠሪያ ከ4000 ዓመት በፊት ማለትም ኢትዮጵያ ከመፈጠሩ በፊት የነበረ መጠሪያችን ነው። የመልከ ጼዴቅ ልጅ ኢትኤል ወይም ኢትዮጵያ ወደ ጣና ደሴት ሂዶ ከሰፈረ ከብዙ ዓመት በፊት የኢትዮጵያ ምድር የኩሽ ምድር ይባል ነበር። ነገር ግን ኢትዮጵ እዚያ ሰፍሮ ልጆቹን ከወለደና ከዛሬዎቹ በርካታ ጎሳዎች ከተስፋፉ አንስቶ ኩሽ የሚለው መጠሪያ ኢትዮጵያ በሚለው ተለውጧል። የኩሽ ሕዝብ መባላችን ችግር የማይፈጥር ቢሆንም እንኳን ኢትዮጵያ በተባለው አባታችን በምንገልጽበት በመጽሐፍ ቅዱስ ላይ ያለውን ስያሜ ቀይሮ ኩሽ ማለት ፍጹም ስህተት ነው። ምክንያቱም ዓለም በሞላ የሚያውቀን ኩሽ በሚለው መጠሪያችን ሳይሆን ኢትዮጵያ በሚለው ስያሜ ነው። በሌላም በኩል ኢትዮጵያ የሚለው መጠሪያችንን ግሪኮች እንዳወጡልን መግለጹና ትርጓሜውም የተቃጠለ ፊት ነው መባሉ ስህተት ነው። እንዲያውም ግሪኮች በዓለም ስልጣኔ ከመታወቃቸው ከብዙ ሺህ ዓመታት በፊት አስቀድመን የሰለጠን ሕዝቦች ከመሆናችን ባሻገር ኢትዮጵያ የሚለው መጠሪያችን ግሪኮች በዓለም ላይ ከመታወቃቸው በፊት የነበረ ነው። እንደገናም ስሙ የዘረኝነት አይደለም። በመዝሙረ ዳዊት ላይም ኩሽ እጆቿን ወደ እግዚአብሔር ትዘረጋለች አይልም። አገር በሴት ነው የምትመሰለው። በዚህም ምክንያት ኢትዮጵያን በሴት ጾታ በመጥራት እጆቿን ትዘረጋለች ካለ ኩሽን በእንስት ጾታነት መግለጽ ይሆናል። ኩሽ ደግሞ በወንድ ጾታ የሚገለጽ ነው። ሌላው ከግሪክ ቋንቋ በተተረጎመው የሴፕቱጅንት መጽሐፍ ትርጉም ኩሽ በማለት ሳይሆን የተተረጎመው ኢትዮጵያ በማለት ነው። ከዚህም ሌላ በቅዱስ ዳዊት አፍ ትንቢት ሲነገር የነበረው ኢትዮጵያን እንጂ ኩሽን አይደለም። ዳዊት የጠቀሰው ኢትዮጵያ እንጂ ኩሽን ሊሆን አይችልም። ከሁሉም በላይ ደግሞ ለ4000 ዓመት ስንጠራበትና በብዙ የዓለም ክፍል የምንታወቅበት ስማችንን ትተን ሌላ መጠሪያ መፈለግ በጣም ኋላ ቀርነትና ጠባብነት እንደሆነን የምንረዳው። ስለዚህ ፓስተሩ ድርጊት ተጨባጭነት የሌለው ነው በማለት ነበር ታሪካዊ ስህተት መፈጸሙን በተደረገላቸው ቃለ መጠይቅ ያስረዱት። እስካሁን እንዳየነው በንቲ ኡጁሉ የተባሉ አንድ ፖለቲከኛ ፓስተር ከጨለማው ኃይላት የተሰጣቸውን ስውር አጀንዳ ለማስፈጸም ሲሉ ኢትዮጵያ የሚለውን ስያሜ ከመጽሐፍ ቅዱስ አስወግደዋል። በንቲ ኡጁሉ ይህን ማድረግ የቻሉት ብቻቸውን ሆነው አይደለም። ከበስተጀርባቸው ያለችው Evangelical Church የትርጉም ስራውን የሚሰራ አንድ ቡድን እንዳቋቋመችም ይፋ ተደርጓል። በንቲ ኡጁሉም ሆኑ Evangelical Church ኢትዮጵያ የሚለውን ስያሜ ከመጽሐፍ ቅዱስ አውጥቶ ኩሽ በሚል ስያሜ ለመተካት ህዝባዊና አገራዊ ውክልና አላቸው ወይ ብሎ መጠየቅ ተገቢም አስፈላጊም ይሆናል። በመጀመሪያ ደረጃ መጽሐፍ ቅዱስ የአምላክ ቃል እንደመሆኑ መጠን ማንም እየተነሳ የግልና የቡድን ስውር ተልእኮውን ለማሳካት ሲል በፈለገው መልኩ እያዘበራረቀና እያፈለሰ የሚያሳትመው ባልሆነ ነበር። የኢትዮጵያ መጽሐፍ ቅዱስ ማህበር ማቋቋም ያስፈለገውም እንደ በንቲ ኡጁሉ አይነት አፍራሽ ተልእኮ እንዳይፈጸም ሲባል ነበር።
የኢትዮጵያ መጽሐፍ ቅዱስ ማህበር ይህንን በዝምታ የሚመለከተውና ይሁንታም ሰጥቶ ከሆነ የኢትዮጵያን ሕዝብ አመኔታ እንደሚያጣ ይገመታል። Evangelical Church በያዘችው ኢትዮጵያ የሚለው ስያሜ ከመጽሐፍ ቅዱስ የማስወገድ እርምጃ ጸንታ የምትቀጥልበት ከሆነም የኢትዮጵያ ሉዓላዊነት፣ አገርነት መዳፈርና የኢትዮጵያን ሕዝብ መናቅ ነው የሚሆነው። አበው ውሻ በቀደደው ቀዳዳ ጅብ ይገባበታል የሚል ብሂል አላቸው። ኢትዮጵያ የሚለውን ስያሜ ከመጽሐፍ ቅዱስ የማስወገዱ እርምጃ በአንድ ጊዜ የተፈጸመ አይደለም። የጨለማው ኃይላትና ዲያብሎስ ማስተሮች ወይም የዓለም ሀያላን መንግስታት መልምለውና መሳሪያ አስታጥቀው ለስልጣን ያበቋቸው አማጽያን በ1983 ዓ.ም ጀምሮ የኢትዮጵያን ከ3000 ዓመታት በላይ ታሪክ 100 ዓመታት ወስነው ኢትዮጵያ የምትባል አገር አልነበረችም ሲሉ እንደነበር ይታወቃል። በመቀጠልም በመዝሙረ ዳዊት ምዕራፍ 74 ላይ ቁጥር 14 ላይ በግዕዙም ሆነ በ1954 የመጽሐፍ ቅዱስ እትም አንተም የዘንዶውን ራሶች ቀጥቅጠህ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ይላል። ይሁን እንጂ ለኢትዮጵያ የሚለውን ቃል በ1993 ዓ.ም በአቡነ ጳውሎስ የፓትርያርክነት ዘመን በታተመው መጽሐፍ ቅዱስ ተወግዶ አንተም የዘንዶውን ራሶች ቀጥቅጠህ ለምድረ በዳ ሰዎች ምግባቸውን ሰጣቸው በሚል ተቀይሯል። ይህ ትርጉም የተወሰደው ፈረንጆቹ ሆን ብለው ነው ሲሉ ካሰፈሩት ላይ የተቀዳ ነበር። ፈረንጅ አምላኪ የሆኑ ወገኖች ይህን መሰሉን አፍራሽ ተልዕኮ ሲፈጽሙ የእምነት ተቋማት ሕዝብም ሆነ መንግስት ያወጡት የአቋም መግለጫ የለም። ከምንም በላይ የሚገርመው ደግሞ ብሔራዊ የሀገር ፍቅር ስሜት ከሁላችንም ዘንድ ያለመኖሩ ይሆናል። ኢትዮጵያዊ ወኔ ከኢትዮጵያውያን ልብ እየተሸረሸረ መምጣቱን በቅርበትና በጥሞና ሲከታተሉ የቆዩ ኢትዮጵያውያን ጠላቶች ዛሬ ደግሞ ከ45 ጊዜ በላይ በመጽሐፍ ቅዱስ ውስጥ የሰፈረውን ኢትዮጵያ የሚለውን ስያሜ አስወግደዋል። ይህም ሴራ በ Evangelical Church ተጀምሯል። ነገ ደግሞ ወረርሽኙ ወዴት እንደሚዛመት መገመት ከባድ አይደለም። የጨለማው ኃይላት ቀደም ብለው በተለያየ መልኩ ትውልዱን የማደንበሽ ስራ ሰርተዋልና ወደፊትም የኢትዮጵያዊነት ሕልውና አደጋ አያጋጥመውም ለማለት አይቻልም። በጀርመን Evangelical Church ስውር ተልእኮ አራማጁ በንቲ ኡጁሉ ከ2300 ዓመታት በፊት ብሉይ ኪዳን ከግሪክ ወደ ግዕዝ ሲተረጎም የነበረው ኢትዮጵያ የሚለውን ስያሜ ከመጽሐፍ ቅዱስ ሲያስወግዱ ፈሪሃ እግዚአብሔር አላደረባቸውም። ይህ በራሱ የሚያሳየው ሰውየው የጎሳ ፖለቲካ አቀንቃኝ እንጂ የክርስትና እምነት ተከታይ አለመሆናቸው ይሆናል። እንዲያውም እርሳቸው ያሉበት የእምነት ተቋም ቀኖና ከጌታችን ከኢየሱስ ክርስቶስ ትምህርት ያፈነገጠ ስለመሆኑ እንድንጠራጠር ግድ ይለናል። ይህን መሰሉ አካሄድ ሰይጣን መጽሐፍ ቅዱስን ሳያቃጥሉ ማጥፋት የሚለው ትርጉም የማዛባት ተልእኮ አንደኛው አካል እንደሆነ በግልጽ ይታያል። ኢትዮጵያ ያሳደገቻቸው ያስተማረቻቸውና እንደ ላቃ የምታኖራቸው ልጆቿ በአንዳች ምትሃት ተቀፍድደው ኢትዮጵያዊነትን ለማጥፋት ከመቼውም ጊዜ ይልቅ በአሁኑ ወቅት መሯሯጥ ላይ ናቸው። ቅዱስ መጽሐፍ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፋ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 5። በትክክል እየሆነ ያለውም ይሄው ነው። ውድ ወገኖቼ፣ ምንም እንኳን ትውልድ የፈለገውን ያህል ራሱን ያጣና ተቅበዝባዥ ቢሆንም አብዛኞቹ ወገኖቻችን በጨለማው ኃይላት ገንዘብና ቁሳቁስ ተደልለው በኢትዮጵያዊነታቸው ላይ ቢዘምቱም ሕዝባቸውን ማጽናናት፣ በእምነት ጸንተው እግዚአብሔር አምላካቸውን እንዲጠባበቁ ማድረግ ያለባቸው የእምነት አባቶች የክፋት ኃይሎች አገልጋይ ቢሆኑም እናንተ ግን ከወደቀባችሁ የእንቅልፍ አዚም ልትነቁ ይገባል። ማንም በምን ምክንያት አያታላችሁ። የፈለገውን ያህል የጥፋት ኃይላት ቢበረቱም፣ የፈለገውን ያህል ከሃዲዎች በዝተው ኢትዮጵያም የወላድ መካን ብትሆንም ከመላው ዓለም እጆቿን ወደ እግዚአብሔር የምትዘረጋ ሀገር ኢትዮጵያ ብቻ ናትና በእግዚአብሔር ልትጸኑ ይገባል። ሊነጋ ሲል በጣም ይጨልማል እንዲሉ ኢትዮጵያ በጽኑ መናወጥ ስትናወጥ የእግዚአብሔር መንግስት ከየደጃፋቸው ላይ እንዳለ ልትቆጥሩ ይገባል። አበቃን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ስብሐት ለእግዚአብሔር።